አገራችን እንግዲህ ባለፈው 10 አመት እና ከዛም በፊት ጀምሮ በተለይ በልማቱ አቅጣጫ በጣም ደስ የሚል ጥሩ መስመር ይዛ እየሄደች ነው ያለችው። እኔ በአጋጣሚ ስራዬ በብዙ ዓለም አቀፍ መድረክ ይወስደኛል። በብዙ መድረኮች ሳዳምጥ ብዙ ጊዜ ኢትዮጵያና ሩዋንዳ እንደ ቀዳሚ ምሳሌዎች ሲነሱ ስሰማ በጣም ደስ ይለኛል። ይሄንንም ካልኩኝ በኋላ ግን ማረም ያለብንን በኢኮኖሚም ይሁን በማህበራዊም ይሁን በፖለቲካዊ ሁኔታዎች ማረም ያለብንን ጉዳዮች እያረምን ይሄ የተጀመረው ልማት በምንም ሁኔታ እንዳይደናቀፍ ከፍተኛ ጥረት ማድረግ እንዳለብን መናገር ፈልጌ ነው።
ኑሮና ቢዝነስ። ኑሮና ቢዝነስ።
አንድን እቃ ኤክስፖርት ለማድረግ እስከ 12 አይነት ዶክመንቶች በጉምሩክ ይጠየቃሉ። በዚህ እንቅስቃሴያችን ባደረግነው ጥረት አሁን አምስቱ የሚጠየቁ ዶክመንቶች እንዲቀሩ አድርገናል። ስለዚህ ከ12 ሰባት ብቻ የሚጠየቅበት ሁኔታ አለ። ኤክስፖርት በሚደረግበት ሰዓት እንደዚሁ 10 ይጠየቁ ነበር፣ አሁን ወደ አምስት ወርዷል።
ኑሮና ቢዝነስ።
አመሰግናለሁ። አማን ይሁን እባላለሁ ከ Ethiopian Business Review Magazine። ለአቶ ፍጹም የምጠይቀው ጥያቄ ከውጭ የሚመጡ ባለሀብቶችን በአምራች ዘርፍ ሲሳተፉ የሚሰጠው ማበረታቻ በጣም የበዛ ነው የመሰለኝ። እኔ እስከ 9 ዓመት ድረስ የግብር እፎይታ መስጠት አገሪቱ ምንድን ነው የምትጠቀመው? 9 ዓመት ሙሉ ከትርፍ ግብር የማይከፍሉ ከሆነ ምንድን ነው የምትጠቀመው? ሌላው ይህን ያህል ለውጭ ባለሀብቶች incentive ሲሰጥ የሀገር ውስጥ ባለሀብት አጭር ጊዜ ታሪክ ነው ያለው፣ 20 ዓመት ታሪክ ነው ያለው። በ manufacturing ዘርፍ ለመሰማራት ካፒታል የለውም፣ በቂ ካፒታል የለውም። Manufacturing ዘርፍ የሚፈልገውን expertise ገና develop አላደረገም፣ ቴክኖሎጂ የለውም። እነዚህን ሁሉ acquire እንዲያደርግ በ incentive ነው። ስለዚህ በ trading ላይ፣ በ service sector ላይ፣ በንግድም በአገልግሎት በተለያዩ ዘርፎች የተሰማሩ የሀገር ውስጥ ባለሀብት ካፒታል ሀብት ማጠራቀም እንዲችሉ እድሉ ካልተመቻቻላቸው፣ በሀገር ውስጥም በውጭ ሀገርም ልምድ እንዲያገኙ ካልተደረገ ወደ manufacturing ዘርፍ ሊሄዱ አይችሉም። አሁን ግን የሀገሪቱን የአሰራር ካየነው በ10 ሺህ ብር፣ በ15 ሺህ ብር ስራ የጀመረ አንድ ድርጅት 30% ከትርፍ ግብር ካልተከፈልክ እየተባለ ብቅ ሲል መደፈቅ፣ ብቅ ሲል መደፈቅ ነው ያለው። በዚህ መንገድ ካፒታሉን አጠራቅሞ በኋላ ወደ manufacturing ዘርፍ ግባ ቢባል ይሻል ነበረ። አሁን ግን እንዳያድግ፣ ካፒታል እንዳያጠራቅም፣ ልምድ እንዳያካብት ነው እየተደረገ ያለው። ከዚህ አንጻር ምንድን ነው የኢትዮጵያ ኢንቨስትመንት ኮሚሽን የሚያስበው? አንድ ሁለተኛው ጥያቄ፣ መንግስት የሀገሪቱን ምቹ የኢንቨስትመንት destination ለማድረግ የተሰራውን ስራ ነግረውናል። ነገር ግን የዓለም ባንክ በሚያወጣው Doing Business report ላይ የኢትዮጵያ ደረጃ ምን የሚያሳየው ለውጥ የለም። በዚህ ዓመት 181ኛ ነች፣ next year 179ኛ ትሆናለች ነው የሚለው። የቱ ጋ ነው ለውጡ? ይሄ ሁሉ ስራ ተሰርቶ ምንድን ነው improve የተደረገው ነገር?
ውጭ የሚመጡ ባለሀብቶች 9 ዓመት የግብር እፎይታ የሚያገኙ ከሆነ ለሀገር ምን ይቀራል በሚል ነው የተነሳው። መጀመሪያ ከውጭ ለሚመጡ ሳይሆን ማበረታቻን በሚመለከት ለሀገር ውስጥም ለውጭ ባለሀብቶችም ከታክስ እፎይታ ጋር ተያይዞ እኩል ነው። ሀዋሳ ኢንዱስትሪ ፓርክ ውስጥ የሚገቡ የአልባሳትና የጨርቃጨርቅና አልባሳት አምራቾች የሀገር ውስጥም ሆነ የውጭም እዛ ገብተው ሲያመርቱ እና ያመረቱትን 80% ኤክስፖርት የሚያደርጉ እስከሆነ ድረስ minimum 80%፣ አሁን እዛ የገቡት ሙሉ ለሙሉ ነው ኤክስፖርት እንዲያደርጉ የምንጠብቀው። Minimum 80% ኤክስፖርት እስካደረጉ ድረስ ግን 10 ዓመት ከገቢ ግብር ነፃ የመሆን መብት አላቸው። የኢንቨስትመንት ሕጉ ላይ ጨርቃጨርቅና አልባሳት 6 ዓመት አላቸው ከኢንዱስትሪ ፓርክ ውጭም ቢሆኑ። 60% ከዛ በላይ ኤክስፖርት የሚያደርጉ ከሆነ 2 ዓመት ይጨመርላቸዋል። ኢንዱስትሪ ፓርክ ውስጥ የሚገቡ ከሆነ 2 ዓመት አላቸው። ስለዚህ 10 ዓመት ይሆናል ማለት ነው። ይሄ ለሀገር ውስጥም ለውጭም ነው የሚሰራው። የውጭ ባለሀብቶቹ ሌሎች ሀገሮችም ሲሄዱ ኢትዮጵያ ውስጥም ሲመጡ ለሚሄዱበት ሀገር የሚቀበለው አገር በአግባቡ እስከተጠቀመባቸው ድረስ ብዙ ለሀገሪቱ የሚያስቀሩት ነገር አለ። አንዱ የውጭ ምንዛሪ ኤክስፖርት እንዲያደርጉ በማድረግ ያላቸው የውጭ የገበያ ኔትወርክ ሰፊ ስለሆነ፣ የውጭ ገበያ ደግሞ ውቅያኖስ ስለሆነ እዛ ውስጥ እንዲሸጡ በማድረግ የውጭ ምንዛሪ ለሀገሪቱ ማስገኘት ነው። ይህንን የሀገር ውስጥ ባለሀብቶች በቀላሉ የሚያገኙት አይደለም። እነሱ የተደራጀ አቅም ስላላቸው አንዳንዶቹ ለራሳቸው department store ኦች ነው የሚወስዱት። PVH በዓለም ላይ ምናልባት በአሜሪካ ሁለተኛ የ retail store የካልቪን ክላይን፣ አሮ፣ ቶሚ ሂልፊገር ታዋቂ የሆኑ brand ኦች ባለቤት ነው። በዓለም ላይ በርካታ department store ኦች አሉት። አዋሳ ውስጥ ግን የራሱ ፋብሪካ ነው የሚኖረው። እዛ ከሚያመርቱትም ከግማሽ በላይ ከሚሆኑትም ራሱ ይረከባቸዋል። ስለዚህ የገበያ ችግር የሌለበት ነው። ጥራቱን አስጠብቆ ነው የሚሄደው እና አስተማማኝ የሆነ የውጭ ገበያና የውጭ ምንዛሬ ግኝት ትልቁ ነው። ሁለተኛ ከትንሽ ጊዜ በኋላ ታያላችሁ ሐዋሳና አካባቢው ላይ እዛ የሚቀጠሩ ሰራተኞች ሱሪ መስፋት ለካ እንደዚህ ቀላል ነው፣ ፓንት መስፋት ለካ እንደዚህ ቀላል ነው፣ ቲሸርት እንደዚህ ነው እንደሚሰራው። 2 አመት 3 አመት ከሆናቸው በኋላ በተለይ እነዚህ entrepreneur skill ያላቸው ሲንጀር ከፍተው ቤታቸው ይሰሩታል። እንዲህ እያለ አካባቢ በሙሉ እንደሚቀየር እርግጠኛ ነኝ ነው። ያ እንዲሆን አካባቢ ላይ ያለው አስተዳደር እንደዚህ ለሚፍጨረጨሩ በማይክሮ ፋይናንስም በሌሎችም ባንኮችም ድጋፍ በማድረግ በአንድ ጊዜ industrialization ኑ እንዲቀጣጠል ማድረግ ይቻላል። አሁን እኮ ያቺ clue መጥፋት እኮ ነው፣ እንዴት እንደሚሰራ አለማወቅ ነው እኮ እንደዚህ እንዳንሰራ እያደረገን ያለው እንጂ ስራ ስለምንጠላ አይደለም። በ literature ወደ ኋላ ሄደን ስናይ ጃፓኖች ሰነፎች ናቸው ይባሉ ነበር። እንደ ጃፓን lazy የሆነ ሰራተኛ ይባል ነበር። ስራ ነው የቀየራቸው። እንግሊዞች ሰነፎች ይባሉ ነበር። በኢንዱስትሪ አብዮት ነው የተቀየሩት። እኛም ሀገር ያለው ሰው በስራ ይቀየራል። ስለዚህ ስራ ሰጥተን የተቀየሩ ሰዎችም አሉን፣ ምስክር የሆኑ አሁን ማለት ነው። ስለዚህ ይሄ ትልቅ ጥቅም ነው ለአገር ስራን ማስተዋወቅ ግን ሊሰራበት ይገባል። ጀርመኖች ቱርክ ሄደው ዛሬ 30 ዓመት በርካታ ኢንዱስትሪዎችን ሲያካሂዱ ነበር። አሁን ወጥተዋል። ቱርኮቹ ተቀብለዋቸዋል። እነሱም እዛው አድገውበት ወደ ሌላ ሀገር ሄደው እየሰሩበት ነው ያለው። ብዙ የአፍሪካ ሀገሮች የመጡ የውጭ ኢንቨስተሮች ኬንያ፣ ታንዛኒያ ምናምን ከ50 ዓመት በላይ ያሉ ያልተረከቡ ግን አሉ። ስለዚህ መምጣቱ ብቻውን ዋስትና አይደለም፣ ግን ሊሰራበት ይገባል። አገር ውስጥ እንዲቀር የሚፍጨረጨሩትን በማገዝ የሀገር ውስጥ ባለሀብቶች እንዲፈሩ በማድረግ መደገፍ ይኖርበታል። ከአገር ውስጥ ባለሀብቶች ጋር ተያይዞ ቅድም ገልጫለሁ፣ incentive ተመሳሳይ ነው። በንግድ ዘርፍ ያሉ ወደ ኢንዱስትሪው እንዲገቡ ነው የሚፈለገው። ያው አሁን የንግድ ዘርፉ ብዙ ድካም የሌለበት፣ በተነጻጻሪ ድካም የሌለው ስራ የለም። የንግድ ዘርፍ ውስጥ ያሉ ሕግን አክብረው የሚሰሩ ሰዎች appreciate ይደረጋሉ። ንግድም ያስፈልገናል። ግን አሁን ንግዱ ከኢንዱስትሪው በለጠ፣ ሚዛኑ ተዛባ። ስለዚህ ወደ ኢንዱስትሪው በብዛት ግቡ የሚባለው ባነው ወደ ኢንዱስትሪው እንግባ ሲሉ መግባት በማይችሉበት ደረጃ ላይ ሊደርሱ ይችላሉ። የተለያዩ ፈርኒቸር በማምጣት ጥሩ ትርፍ እያገኘ ያለ ድርጅት አሁን የፈርኒቸር ኢንዱስትሪዎች በቅርብ ጊዜ ብዙ ብዙ ይመጣ። Already Eastern Industry Park ላይ እስከ ኤክስፖርት ድረስ የሚያስቡ ፈርኒቸር ኢንዱስትሪ እየተቋቋመ ነው። Giant አረርቲ ላይ ለኮንስትራክሽን እና ፈርኒቸር ኢንዱስትሪ ነው እየታሰበ ያለው። ሌሎችም አካባቢ ትልቅ የፈርኒቸር ኢንዱስትሪዎች እየመጡ ነው። ያን ኢንዱስትሪ ቀጥልበታለሁ፣ በንግድ ፈርኒቸር የቤትና የቢሮ እቃዎች እያስመጣሁ መነገድ እቀጥላለሁ ብሎ የሚያስብ ነጋዴ የማይቻልበት ሁኔታ ውስጥ ይደርሳል። መጥተው ያጥለቀልቁታል። ቀድሞ ወደ ኢንዱስትሪው ከገባ ግን መቋቋም ይችላል ነው። ስለዚህ ወደ ኢንዱስትሪው ገብቶ መቆየቱ ኢንዱስትሪዎች በሚመጡ ሰዓት ንግዱንም ነው የሚያስጥሉት እና ኢንዱስትሪ ውስጥ ከቆየ ግን ያው የመወዳደር አቅሙ ስለሚያድግ ጭምር የተሻለ ነው የሚሆነው። የሀገር ውስጥ ባለሀብቶች ማኒፋክቸሪንግ ጋር በተያያዘ የሚደረግላቸው ድጋፍ ቅድም እንደገለጽኩት ተመሳሳይ ሆኖ በብድር አቅርቦት ላይ ግን አሁን ሐዋሳ ለገቡ ኢንዱስትሪ ፓርክ ለገቡ የውጭ ባለሀብቶች ከኢትዮጵያ ልማት ባንክ፣ ከንግድ ባንክ፣ ከሀገር ውስጥ ምንም አይነት ብድር አልተመቻቸም። በራሳቸው ፋይናንስ ነው እየመጡ ያሉት። የሀገር ውስጥ ባለሀብቶች እዛ በሚገቡበት ሰዓት የተመረጡ አሉን። 85% ከኢትዮጵያ ልማት ባንክ እንዲቀርብላቸው የኢትዮጵያ ኢንቨስትመንት ቦርድ ወስኗል። 15% ካፒታል ነው ይዞ መምጣት ያለባቸው። ሌሎች ድጋፎችም አሉ። ስልጠና ሲፈልጉ የስልጠና ወጪያቸውን የመጀመሪያው ዓመት ላይ መንግስት ሙሉን ይሸፍናል። ሁለተኛው ዓመት ላይ እንደዚሁ እየቀነሰ እየቀነሰ አራተኛና አምስተኛው ዓመት ላይ 25% ብሎ መጨረሻ አምስተኛው ዓመት ላይ ራሳቸው ወጪውን የሚሸፍኑበት ሁኔታ ይደርሳሉ። ያኔ እውቀቱ ተላልፏል ተብሎ ይጠበቃል ማለት ነው። የውጭ ሙያተኞች ሲቀጥሩም እንደዚሁ የወጪ መጋራት እንደዚሁ አለው። 85% መጀመሪያ ዓመት ላይ እያለ እያለ እነዚህ ለውጭ ባለሀብቶች አልተመቻቹም። የውጭ ሙያተኞች ደግሞ ሲመጡ ለ2 ዓመት የታክስ የገቢ ግብር ከደሞዛቸው ላይ ይከፍሉት የነበረው የገቢ ግብር ለኤክስፖርት ዘርፍ እስካመጧቸው ድረስ እንዳይኖርም ተደርጎ ይሄ ለውጩም ለሀገር ውስጥም የተደረገ ድጋፍ ነው። ብድር አቅርቦት የስልጠናና የውጭ ሙያተኞች ድጋፍ ግን ለሀገር ውስጥ ባለሀብቶች ብቻ የተመቻቸ ሁኔታ ነው። ከ Doing Business ጋር ወይም የኢትዮጵያ የቢዝነስ ስራ ምቹነት ጋር ተያይዞ ደረጃዋ እየወረደ ነው የተባለው ባለፈው አንድ ዓመት በጣም ብዙ ይህንን ሁኔታ የሚቀይሩ ስራዎች ተሰርተዋል። የተሰሩት ግን ወደ አንዳንዶቹ ወደ ግንቦትና ሰኔ አካባቢ ስለሆነ በ Doing Business record capture አልተደረጉ፣ አልተያዙም። June 1 ላይ ነው እነሱ ሪፖርቱን ማግኘት የሚፈልጉት፣ ያንን አልያዙም። ለምሳሌ የንግድ ፈቃድ መስጫ አዋጅ ሙሉ ለሙሉ ተቀይሯል። ፓርላማው ሐምሌ ውስጥ ነው ያጸደቀው። እንደውም session ኑን ሁሉ ረፍት የሚወጣበትን ጊዜ ሁሉ ገፍቶ ሰርቶ ነው ያጸደቀው። ይሄ የንግድ ስራ ወይም የቢዝነስ ስራ መጀመር ወይም starting business የሚለው ranking ከፍ ያደርገዋል። በፊት የሚጠየቅ ለምሳሌ PLC ለማቋቋም 15 ሺህ ብር እንደ ቅድመ ሁኔታ የሚጠየቀው ተነስቷል። ሌላው የንግድ ዋና ምዝገባ በየአመቱ መታደስ አለበት የሚለው ቀርቷል። እሱ የብቃት ማረጋገጫ በየአመቱ መታደስ አለበት፣ ሁሉም ማቅረብ አለበት የሚለው ከደህንነት ጋር፣ ከጤና ጋር፣ ከምግብ ጋር ከተያዙ ዘርፎች ውጭ ያሉት በሙሉ እንዲነሳ ተደርጓል። ይሄ በጣም ትልቅ ranking ነው፣ ትልቅ መሻሻል ነው ብለን የምንወስደው። ቅድም የገለጽኩት ደግሞ import ላይ አምስት፣ ኤክስፖርት ላይ አምስት procedure ኦች ገቢዎችና ጉምሩክ እንዲያቋርጥ ተደርጓል። እነዚህ ደረጃችንን ያሻሽላሉ። ግን እነዚህ አንድ አልተያዙልንም። ሁለተኛ የምስራቅ አፍሪካ ሀገሮች ከኛ በላይ የሆነ ሪፎርም ስራ ሰርተዋል። ይሄ እኛ የፈለገ ሪፎርም ብንሰራ ከኛ በላይ የሰራ ሌላ ካለ ደረጃው የሚሰጠው በተነጻጻሪ ስለሆነ አሁንም የሌላው ደረጃ እንዲወሰድ ግድ ይላል ማለት ነው። ሌላው ይሄ የ perception ወይም የአስተሳሰብ ምዘና ስለሆነ እነዚህ አካላት ማንን ነው አግኝተው መረጃውን የሚያደራጁት? Transiter ኦችን፣ የህግ አማካሪዎችን፣ ሌሎች consultant ኦችን፣ ነጋዴዎችን፣ የመርከብ ውክልና የሚሰሩ፣ በአጠቃላይ ቢዝነስ ውስጥ ያሉ ሰዎችን አስተሳሰብ እንግዲህ በእነዚህ ዘርፎች የተቀየሩ መሆናቸውን በአግባቡ ማስረጽ አልቻልንም ማለት ነው። ስለዚህ ይህን ደግሞ የማስረጹም ስራ ደረጃችንን ከፍ እንዳናደርግ ያደርገናል። ስለዚህ እነዚህ እንደ ኑሮና ቢዝነስ አይነት እንግዲህ ፕሮግራሞች የተሰሩ ለውጦችንም ጭምር በማስተዋወቅ ያው perception ወይም አስተሳሰብ ስለሆነ የሚመዘነው ያ ተደምሮ ነው ኢትዮጵያ እዚህ ደረጃ ላይ ነች የምትባለው። መንግስት የፈለገውን ቢል ባለሀብቱ እኔ ብዙ ምቹነት አይሰማኝም ካለ ደረጃው በዛ index ነው የሚሰራው እና እዛ አካባቢ ለውጦችን እንዲታዩ ማድረግ ላይ ብዙ ስራዎች ይቀረናል ማለት ነው።
ፍሬ ህይወት እባላለሁ ከ Ethiopian Business and Disability Network። ሁለት ጥያቄዎች አሉኝ። አንደኛው መጀመሪያ አቶ አበጋ ባነሱት ላይ አዲስ አስተሳሰብ በሚለውና እንዴት መወዳደሪያ አቅሞችን ኢትዮጵያ መጨመር ትችላለች በሚለው ላይ ነው። እና ይህ አዲስ አስተሳሰብ ምንድን ነው? Disability ን፣ በአካል ጉዳተኝነትን በ business case እንዴት ነው መውሰድ የምንችለው? ምክንያቱም በአፍሪካ ኢትዮጵያ አሁን እየጀመረች ያለ ይመስለኛል። እኛ በምንሰራው ስራ በአፍሪካ የለም፣ ግን ባደጉት ሀገራት ላይ ምክንያቱም ተወዳዳሪነትን መጨመር ነው በኢንቨስትመንት ላይና አዲስ ሀሳብን በማምጣት ዙሪያ አካል ጉዳተኝነትን ያካተተ፣ ምክንያቱም አካል ጉዳተኞች investor ኦችም ይሆናሉ፣ stakeholder ኦች፣ customer ኦችም ናቸው። እንደገና employee ዎችም ተቀጣሪዎችም ናቸው። So ይህ ኮሚሽን ምን እየሰራ ነው? ተወዳዳሪነትን ለመጨመር አካል ጉዳተኝነትን የማካተት ስራ ላይ ምን እየሰራ ነው? ሌላ ደግሞ investor ኦች በሚመጡበት ጊዜ የስራ ቦታን ለአካል ጉዳተኞች ምቹ የሆነ የስራ ቦታን እንዲፈጥሩ በማድረግ ያላችሁ የእናንተ policies አላችሁ ወይ የሚለው ነው። ሁለት ጥያቄ ያለኝ። ያሉት products and services የሚመረቱትስ ለአካል ጉዳተኞች ምቹና አካታቾች ናቸው ወይ የሚለው ነው። አመሰግናለሁ።
ፍሬ ህይወት የተነሳው ጥያቄ ያው የእኛን መስሪያ ቤት ብቻ የሚመለከት አይደለም፣ ሰፋ ያለ ጥያቄ ነው። እንደ አንድ የመወዳደሪያ አቅም አድርጎ የአካል ጉዳትን ወይም ደግሞ አዳዲስ ሀሳቦችን ይዞ መስራት የሚለው እንግዲህ ክፍት ነው። የቢዝነስ ሀሳብ ያላቸው በዚህ ላይ ሊሰሩበት የሚገባ ነው። ምናልባት ከዚህ ጋር የሚያያዝ መስሎኝ ላነሳው የፈለግኩት ሶል ሬብል ለምሳሌ የጀመረው መንገድ ብዙ የአካል ጉዳተኞችንም ጭምር አሳትፎ የመሄድና ድርጅቱ የ social responsibility ን ከግምት አስገብቶ የሄደ አድርጎ በማስተዋወቁ በ international market ውስጥ በቀላሉ የገቡበት ሁኔታ እንዳለ ማየት እንችላለን። ሌሎችም ደግሞ ድጋፍ ሊሰጡ የቻሉበት ሁኔታ እንዳለ እናያለንና የእነሱ ፈጠራ ላይ ትልቅ ቦታ እንዳለው ነው። ሌላው የስራ ቦታ ለአካል ጉዳተኞች ምቹ ከማድረግ አንጻር እንግዲህ በሕግ ደረጃ እውቅና የተሰጠው ጉዳይ ነው። የግልም ሆነ የመንግስት ተቋማት ይህን አክብረው የመስራት ኃላፊነት አለባቸው። ወደ ቢዝነስ ስንመጣ እንደዚህ አይነት ኃላፊነቶችን ቢዝነሶች ለመወዳደር ሲሉ ብቻ ሊያደርጉት የሚገባ ነው። የነሱን የቢዝነሶችን የኢንቨስተሮችን መሰልጠን የምንመዝንበት፣ ለህብረተሰቡ አሳቢ መሆናቸውን የምንመዝንበት አንዱ ማሳያ ስለሆነ ለዛም ሲሉ ሊያደርጉት የሚገባ ነው። ግን ደግሞ ግንዛቤው እየሰፋ እንዲሄድ ያን አለማድረግ ኋላ ቀርነት እንደሆነ እንዲያስቡ ማድረግ በሚዲያዎችም በሌሎችም ተጽዕኖ መፍጠር ተገቢ ነው ብዬ ነው ማልፈው። ጥያቄውን ከበድ ያለ ጥያቄ ነው።
ኑሮና ቢዝነስ።
ለሀገርም ሆነ ለራሱ ተቋም የሚረዳው የንግድ ህጎች፣ ethics ኦች አሉ። በዛ መስመር እያደገ እስከመጣ ገንዘቡንም ለፍቶ ስላገኘ አጠቃቀሙንም ያውቅበታል። ስለዚህ ለልጅ ልጅ የሚተላለፍ ሀብት ነው የሚያፈራው እና በሂደት ውስጥ ነው ደግሞ ልምዱንም በዛ ውስጥ የኑሮን የገንዘብን ማግኘትና መጠቀም ልምዱንም እያዳበረ ስለሚሄድ ቀጣይነት ያለው ንግድ ነው ሊሆን የሚችለው።
System establish ማድረግ አለብን። ታክስ ከፋዮች ለምንድን ነው የሚሰለፉት? አንዳንድ ጊዜ ስመለከት እኔ የታክስ ቢሮ ነው ይባላል። በዛ በፀሐይ ዶሴያቸውን ይዘው ረጅም ሰልፍ አለ። ለምንድን ነው ይሄ የሚሆነው? ንግድ ፈቃድ ለመውሰድ ተመሳሳይ ሰልፍ አለ። ንግድ ፈቃድ ለመመለስ ተመሳሳይ ሰልፍ አለ። ጉምሩክ ተመሳሳይ ሰልፍ አለ። System ኣችንን ማሻሻል መቻል አለብን።
ለህብረተሰቡ ማያስብ ቢዝነስ እንደው ሌላውን ትርፍ ሊያገኝ ይችላል፣ ሌላ ነገር በአጭር ጊዜ ሊያድግ ይችላል። ግን at least ዜጋህን ህይወቱን ሊያበላሽ የሚችል ነገር ሰርተን የምናገኘው ብር ራሱ ብር ነው ብለን መውሰድ እኔ በጣም በጣም unethical የሆነ ነገር ነው ይሄ።
ኑሮና ቢዝነስ በቅርብ ቀን ይጠብቁን።
በጣም አመሰግናለሁ። ዛሬ እዚህ በመገኘቴ ደስ ብሎኛል። መጀመሪያ ሁለት ሶስት ጥያቄዎች አሉኝ። ግን መጀመሪያ እስካሁን በተደረገው ውይይት ላይ እንደተጠቀሰው አገራችን እንግዲህ ባለፈው 10 አመት እና ከዛም በፊት ጀምሮ በተለይ በልማቱ አቅጣጫ በጣም ደስ የሚል ጥሩ መስመር ይዛ እየሄደች ነው ያለችው። እኔ በአጋጣሚ ስራዬ በብዙ ዓለም አቀፍ መድረክ ይወስደኛል። በብዙ መድረኮች ሳዳምጥ ብዙ ጊዜ ኢትዮጵያና ሩዋንዳ እንደ ቀዳሚ ምሳሌዎች ሲነሱ ስሰማ በጣም ደስ ይለኛል። ይሄንንም ካልኩኝ በኋላ ግን ማረም ያለብንን በኢኮኖሚም ይሁን በማህበራዊም ይሁን በፖለቲካዊ ሁኔታዎች ማረም ያለብንን ጉዳዮች እያረምን ይሄ የተጀመረው ልማት በምንም ሁኔታ እንዳይደናቀፍ ከፍተኛ ጥረት ማድረግ እንዳለብን መናገር ፈልጌ ነው። ያሉኝ ጥያቄዎች አጫጭር አድርጌ ነው የማቀርበው። አቶ ፍጹም የሚያስታውሱ ከሆነ እንደው የኢንቨስትመንት foreign direct investment በየአመቱ ሲታይ ሂደቱ እንደው data ውን የሚያስታውሱ ከሆነ እየጨመረ ነው ወይ የሚሄደው? ለምሳሌ ወደ ኋላ ያለፈውን 5 አመት ስናይ በየአመቱ ያለው እድገት ምን ይመስላል የሚያስታውሱት ከሆነ። ሁለተኛ ጥያቄ እንግዲህ በማንኛውም አገር በተለይ ባደጉት ሀገሮች ስናይ ስለ ሴቶች መቼም መናገር የግድ አለብኝ። Manufacturing ና ኢንዱስትሪ ሲስፋፋ ለሴቶች ነጻነት ከፍተኛ አስተዋጽኦ አለው። ምክንያቱም ሴቶች ከቤት ወጥተው ስራ ይሰራሉ፣ ገቢ ያገኛሉ፣ ራሳቸውን ይችላሉ። ይሄ ለኢኮኖሚ ነጻነታቸው፣ ለሌላ ነጻነት ከፍተኛ ቁልፍ ነው። ኢትዮጵያም ውስጥ ጥሩ እርምጃ አለ። ቅርብ ጊዜ ያየሁት data ሴቶች በ labor force ውስጥ በ7%፣ የሴቶች ተሳትፎ በ7% አድጓል ባለፈው 7 አመት ውስጥ። ይሄ ጥሩ ነው። ያም ሆኖ ግን ለምሳሌ በአበባ፣ በቴክስታይል በመሳሰሉ ዘርፎች ሴቶች በብዛት ይሳተፋሉ። ከዛ ጋር ግን የ safeguard ጉዳይ አሁንም አሳሳቢ ሆኖ ነው የሚታየውና እነዚህ ነገሮች እንዲህ ያሉ ነገሮችን በስራ ሁኔታ በክፍያም ይሁን በሌሎች ሁኔታዎች ይሄ ክትትል በመንግስት በኩል ምን አይነት ክትትል ነው የሚደረገው መብታቸውም እንዳይገፋ የሚለውን ነው መጠየቅ የፈለኩት። መጨረሻ ላይ አንስታችሁታል ስለ እንግዲህ ኢንቨስተሮች ሲመጡ ራሳቸውን በህግ በደንብ ጠብቀው ነው የሚመጡት። ዝም ብለው አይደለም የሚመጡት። ኢንቨስተሩ ኩባንያ ከመንግስት ጋር በሚያደርገው ስምምነት ወይንም ደግሞ አገራቸው ራሱ bilateral investment treaty በሚባል umbrella በሆነ ህግ ተጠብቀው ነው ሀገር ውስጥ የሚገቡት። ስለዚህ አንድ ችግር ከደረሰ፣ ኪሳራ ከደረሰባቸው በከፍተኛ ኪሳራ መንግስትን በዓለም አቀፍ መድረክ ነው የሚጠይቁት። ስለዚህ ይሄንንም negotiate ስናደርግ ኢንቨስተሮቻችን ሲመጡ አቅም አለን ወይ? ጥሩ በዚህ የተደራጁ ጠበቆች አሉን ወይ? ችግሩ ከመድረሱ በፊት ጥሩ ውል እንድንዋዋል በሙሉ ዓለም አቀፍ የንግድ ህጎችን በደንብ ተንትኖ አገሪቱን ለመከላከል የሚችል አለን ወይ? የህግ በተለይ በህግ ረገድ ምን ያህል የተጠናከረ አቅም አለን የሚለውን መጠየቅ ፈልጋለሁ። አመሰግናለሁ።
የወይዘሮ መዓዛ የተነሳው እንደ አስተያየት ያው የተጀመረው ልማት እንዳይደናቀፍ ሁሉም ህብረተሰብ ኃላፊነት አለበት የተባለው በጣም ትክክለኛ ሀሳብ ነው። በአንድም ሆነ በሌላ መንገድ የጀመርነውን ልማት ካደናቀፍን አሁን የተፈጠረውን ኢትዮጵያ ጥሩ የኢንቨስትመንት ማረፊያ ነች የሚለውን፣ ኢትዮጵያ የሰላም ተምሳሌት ነች የሚለውን ማጣት ከጀመር ብዙ እድል ነው የምናጣ። አሁን ማረፊያ የሚፈልግ ኢንቨስትመንት እያልን የምንጠራው ሀገር እንደ ቻይና ያለው ኢንቨስትመንት፣ ሌሎችም እዛ ሩቅ ምስራቅ አካባቢ ያሉ ኢንቨስትመንቶች ሌላ ሀገር ሄደው ካረፉ ቢያንስ 20 ዓመት መቆየታቸው አይቀርም። ስለዚህ እድላችንን ነው የምናበላሸው እና ይሄ እድል እንዳይበላሽ ልማታችን እንዲቀጥል እንዳይደናቀፍ በኃላፊነት መንቀሳቀስ አለብን። ሌላው ያው በየአመቱ ያለው የኢንቨስትመንት እንቅስቃሴ ባለፉት 5 ዓመታት እየጨመረ የነበረው፣ አንዳንድ አመታት ላይ ከፍ ያለ ኢንቨስትመንት inflow ለምሳሌ በአንድ ትልቅ ተጽዕኖ ፈጣሪ ኢንቨስትመንት ምክንያት ሲመጣ በጣም ከፍ ይልና ቀጥሎ ያለው አመት ላይ እድገቱ መለስ ይላል እና በአጠቃላይ በ20% አካባቢ ከ2000 በኢትዮጵያ አቆጣጠር ከ2007 ወደ 2008 በ50% ነው የጨመረው። ስለዚህ በአጠቃላይ በድምር ስናየው እየጨመረ የመጣበት ሁኔታ አለ። ግን ኢትዮጵያ ያላት potential ወይም ያላት እድል ከዚህ በላይ ኢንቨስትመንት መሳብ የሚያስችል እድል ነው ያላት እና ያን እድል አሟጠን መጠቀም ይኖርብናል ማለት ነው። ሌላ ያው ኢንቨስትመንት እየተስፋፋ ሲሄድ፣ ልማት እየመጣ ሲሄድ ከልማቱ ጋራ ተወዳዳሪ የሆኑ ልማቱን የምናስተዳድርበት manage የምናደርግበት ስርዓቶች እየዘረጋን መሄድ አለብን። የሰራተኛው ደህንነት፣ የሴቶች ደህንነት መጠበቅ የሚቻልባቸው ጉዳዮች ጋር ተያይዘው እንዲደራጁ፣ መብታቸው እንዲያስከብሩ፣ የስራ ሁኔታቸው የተመቸ እንዲሆን፣ ተመጣጣኝ ክፍያ እንዲኖራቸው፣ እነዚህ እንግዲህ በሕግ ደረጃ ጥሩ ሽፋን ማለት ድጋፍ ተሰጥቷቸው ያሉ ጉዳዮች ናቸው። እነዚህን ማስፈጸም ላይ የሚገባን የመንግስትም ሆነ የግል አካላት በቅንጅት መስራትና ውጤቱ እንዲመጣ ማድረግ ይኖርብናል። ሰራተኞች ምርታማነቱ በጨመረ ቁጥር ተጠቃሚ የሚሆኑበት፣ የስራ አካባቢያቸው ምቹ የሆነበት፣ ለምሳሌ የቴክስታይል ማምረቻ ማሽኖች አሮጌ በሆኑ ቁጥር፣ ኋላ ቀር ቴክኖሎጂ በሆኑ ቁጥር ሽመና የሚሰራው ክፍል ከፍተኛ ድምጽ ያወጣል። የጆሮ መከላከያ ያስፈልጋቸዋል። አንዳንድ ከብናኝ ጋራ በተያያዘ መከላከያ የሚያስፈልጋቸው ሰራተኞች ያንን መከላከያ ማድረግ ይኖርባቸዋል። ስለዚህ ይህንን በዋናነት የሰራተኛና ማህበራዊ ጉዳይ ሚኒስቴር እና በየደረጃው ያሉ አካላት የሚያስተባብሩ ስራ ቢሆንም ይህንን በኃላፊነት እየተወጡ ያሉ ድርጅቶች ለይቶ እውቅና የሚሰጥበት ስርዓት በእኛም በኩል ዘርግተናል። የሴቶችን አያያዝ በተመለከተ በተሻለ የያዙ ተጨማሪ ድጋፍ እያደረጉ ያሉ አካላት አሉ። ወደ አበባ እርሻዎች ስንሄድ ለምሳሌ ዝዋይ ላይ ሆስፒታል እስከ መገንባት ድረስ፣ የመጠጥ ውሃ አቅርቦት እስከ መስጠት፣ የህፃናት ማጫወቻ ቦታዎችን እስከ ማዘጋጀት እና ሌሎችም ድጋፍ የሚሰጡ ተቋማት አሉ። መንግስት ደግሞ ለማኒፋክቸሪንግ እና ለሆርቲካልቸር ለእርሻዎች ባሉ ኢንቨስትመንቶች ላይ የሚሰሩ ኢንዱስትሪዎች በፊት ለሰራተኞች service ማቅረብ ከፈለጉ ያው ቀረጥ ከፍለው ነበር የሚያስገቡት። አሁን የሰራተኞችን ምቾት ለመጠበቅ የመንግስትም ኃላፊነት ነው በሚል የኢትዮጵያ ኢንቨስትመንት ቦርድ በቋሚ ሰራተኞቻቸው ልክ ከታክስ ነጻ አውቶቡሶችን ማስገባት እንዲችሉ፣ 30ና ከዛ በላይ ወንበር ያላቸውን አውቶቡሶች ከቀረጥ ነጻ ማስገባት እንዲችሉ፣ በቋሚ ሰራተኞቻቸው ልክ 2000 ሰራተኛ ካለው 2000 ሰራተኛ ማመላለስ የሚችል አውቶቡሶችን ከቀረጥ ነጻ ማስገባት እንዲችል የኢትዮጵያ ኢንቨስትመንት ቦርድ በቅርብ አጽድቋል ማለት ነው። ስለዚህ በእንደዚህ አይነት ድጋፎች መንግስትም የሰራተኞችን ምቾት ለማስተካከል ወይም ችግር ለመቀነስ የሚሰራቸው አሉ። እንግዲህ ከሌሎችም ልምዶችን በመውሰድ የምንሰራበት ይሆናል። ሶስተኛ የተነሳው ከመደራደር አቅም ጋር ተያይዞ ነው። እንግዲህ ኢትዮጵያ እስካሁን 28 የሚሆኑ የ bilateral ኢንቨስትመንት ስምምነቶች የጋርዮሽ ማለት ነው ከተለያዩ ሀገሮች ጋራ ወደ ኢትዮጵያ ለሚመጡ ኢንቨስትመንቶች የጥበቃ ስምምነቶች ተፈጽመዋል። እነዚህ በሚካሄዱ ሰዓት በተቻለ መጠን አገሪቱ ውስጥ ካሉ ሕጎች ያለፉ ግዴታዎችን ላለመቀበል ጥረት ይደረጋል። ስለዚህ በሕግ እውቅና ያላቸው ስለሚሆኑ ከዛ ያለፈ ግዴታ አገራችን ላይ እንዳይጣል በተለይ ከሕገ መንግስቱ ያለፈ ግዴታ ላለመቀበል ነው እየተሰራ ያለው። ሁሉም ስምምነቶች በዚህ እይታ ውስጥ ያሉ ናቸው። ከድጋፍ ጋር ተያይዞ ከአዲስ አበባ ዩኒቨርሲቲ የሕግ ፋክልቲ ጋር በቅርብ እንሰራለን። ሌሎችም በሕግ ዙሪያ የሚመጡልን ድጋፎች ለመቀበል ዝግጁ ነን። አሁን በተፈጠረው ለምሳሌ የጸጥታ ችግር ጋር ተያይዞ መንግስት የሚያደርገው የፋይናንስ ድጋፍም ሆነ ሌሎች ድጋፎች በሕግ ተገዶ አይደለም የሚያደርገው፣ ኢንቨስትመንቱን ለማበረታታት ስለሚል ነው በሚል ነው።
እርግጥ ነው መንግስት ሰላምና ጸጥታን የማስከበር ኃላፊነት አለበት። ግን ደግሞ እንደዚህ አይነት ወጣ ያሉ ክስተቶች በሌሎችም ሀገሮች ያጋጥማሉ። እንዲህ ሲያጋጥም በኢንሹራንስና በ reinsurance እንዲሁም ደግሞ እንደ ሜጋ አይነት፣ ሜጋ የሚባል multilateral investment guarantee፣ የ World Bank ኢንሹራንስ አይነት ገብተው ነው አገሮች ችግሮቻቸውን እንዲቀረፍና ብዙም ሳይንገራገጭ smoothly ወደሚቀጥለው stage መሄድ እንዲችል የሚያደርጉትና ከዛ ጋር ተያይዞ አሁንም የህግ ችግር የለብንም፣ ሁሉ ነገር ህጉን ተከትሎ ነው የሚሄደው፣ እውቀት አያስፈልገንም በሚል ልዘጋው አልፈልግም። በዚህ ዙሪያ ላይ ሊደግፉን የሚችሉ አካላት በሙሉ አብረው ሊሰሩ በራችን ክፍት ነው። የሚታያቸው ክፍተቶችም ካሉ ለማረም ለማስተካከል ዝግጁ ነን ለማለት ነው።
ፍትወልደ ሰንበት እባላለሁ። ከኢትዮጵያ ሆቴሎችና መሰል አገልግሎቶች ፌዴሬሽን ነው የመጣሁት። ሁለት ጥያቄዎችን፣ አንድ ሆቴል በአሁን ሰዓት ትልቅ የውጭ ምንዛሪ ከሚያስገባ አንዱ ትልቅ ሴክተር ሆኗልና በኢንዱስትሪው ዘርፍ እየተሰጡ ያሉትን በተለይ የባንክ ብድሮችን ለሆቴሎችስ በዛ ልክ እየታሰበ ነው ወይ የሚል አንድ ጥያቄ ያለኝ። ሁለተኛ እነዚህ ኢንዱስትሪዎች እየመጡ ያሉት አሁን 100% ያህል ወደ ውጭ ብቻ እንዲልኩ እየተደረገ ካለ፣ ሌላው ደግሞ እዚህ ያለው ተጠቃሚም ለሱ የሚሆነውን ከውጭ እያመጣን የመጣውን ዶላር መልሰን እየላክን ስለሚሆን ምን ያህል percent ያህል ወደዚህ መሸጥ ይችላሉ ወይስ ደግሞ የመፈቀድ እድሉ አለው የሚለውን ነው። አመሰግናለሁ።
ለሆቴል ዘርፍ የሆቴል ዘርፍ ያው ኢንቨስትመንት ይበረታታል። ብዙ የማንናገርለት ገበያው ራሱ ስለሚያበረታታው ነው። መንግስት የተለየ ድጋፍ አድርጎ ለማንሳት የሚፈልገው ከአጠቃላይ የኢኮኖሚ ውስጥ ከ4.5 እስከ 5%፣ አሁን በቅርብ በሚመጡ ቁጥሮች እስከ 7% ያልበለጠ ዘርፍ ነው የማኒፋክቸሪንግ ዘርፍ። አጠቃላይ ኢንዱስትሪውን ደምረን እንኳን ብንወስደው ሌሎች electricity ን፣ construction ን ወደ ኢንዱስትሪ የሚጠጉትን ጨምረን 20% ቢደርስ ነው። ስለዚህ የ service ኢንዱስትሪና ግብርና ነው አገሪቱ ውስጥ አጠቃላይ ኢኮኖሚ ላይ ትልቁን ቦታ የያዘው እና ይህ በሆነበት ኢኮኖሚ ውስጥ transformation ማረጋገጥ አይቻልም። የሀገሪቱን transformation ለማምጣት ቢያንስ የማኒፋክቸሪንግ ኢንዱስትሪ 20% መድረስ አለበት። መካከለኛ ሀገሮች ተርታ ለመሰለፍ በሚቀጥሉት 8-9 ዓመታት ውስጥ በ25 በፈረንጆች ያስቀመጥነው 20% የኢኮኖሚ እድገት ከአጠቃላይ ሀገሪቱ ምርት 20% ከኢንዱስትሪው ከማኒፋክቸሪንግ ኢንዱስትሪ ከአምራች ኢንዱስትሪ መመንጨት አለበት። ስለዚህ እሱን እዛ ደረጃ ለማድረስ የተለየ ድጋፍ ያስፈልገዋል ማለት ነው። የሆቴል ዘርፍ ያደገ ዘርፍ ነው አንልም። አዲስ አበባ አሁንም ብዙ ሆቴሎች ተገንብተው ግን ደግሞ አንደኛ ከፍ ያሉ ደረጃ ያላቸው ባለ አምስት star ሆቴሎች የሏትም ማለት ይቻላል። ሁለተኛ በሌሎች የቱሪዝም መዳረሻዎችም በቂ ሆቴሎች የሉም። የኢትዮጵያ ቱሪዝም transformation council የሚባል በክቡር ጠቅላይ ሚኒስትሩ የሚመራ council ተቋቁሞም የተለያዩ ድጋፎችን ለማድረግም ተንቀሳቅሰዋል። ከዛ ጋር ተያይዞ ከአሁን በፊት ያልነበረ በሰባት በተመረጡ ቦታዎች ላይ ለማስፋፋት፣ ቱሪዝምን ለማስፋፋት ሎጆችን ለመገንባት ለሚፈልጉ ባለሀብቶች የ5 ዓመት የ tax holiday ተግባራዊ እንዲሆን ተወስኗል እና በዛ መሰረት ለምሳሌ የአርታሌ ቦታዎች ከምስራቅ ሊጠቀሱ ይችላሉ። የባሌ ተራሮች አካባቢ ሰፊ ቦታዎችን የያዙ፣ የገርሃልታና አካባቢው ላይ በሰሜን ተራሮች እንደዚሁ በአማራ ክልል፣ እንዲሁም ደግሞ በደቡብ ስምጥ ሸለቆ አካባቢ በአብጃታ፣ ሻላ፣ ወንጪ እንደዚሁ በኦሮሚያ እና እነዚህ አካባቢዎች ለዚህ ኢንቨስትመንት ተጠንተዋል። ይህ ጥናት ይቀጥላል። ኢትዮጵያ ኢንቨስትመንት ኮሚሽን አቅርቦ የተወሰነበት ሁኔታ አለ። ስለዚህ ከቱሪዝም ኢትዮ ቱሪዝም ከሚባለው ድርጅት ጋር በመሆን ተጨማሪ ቦታዎችን ለይተን እነዚህ የተቀመጡ መመዘኛዎች አሏቸው። እነዚህ መመዘኛዎች እስካሟሉ ድረስ የእነዚህ ማበረታቻዎች ተጠቃሚ ይሆናሉ ማለት ነው። ግን ከዛ ውጪ የባንክ ብድር ቅድም ያነሳነው የባንክ ብድር የኢትዮጵያ ልማት ባንክ በልዩ ሁኔታ ልዩ ድጋፍ ለሚያስፈልገው የማኒፋክቸሪንግ ዘርፍ የሚደረጉ ድጋፎችን ነው። የሆቴል ዘርፍ ግን እንደዚህ አይነት ልዩ ድጋፍ ሳያስፈልገው የ commercial ባንኮች በሙሉ ሊደግፉት ይችላሉ፣ bankable እስከሆነ ድረስ። በዛ መልክም እየቀጠሉ ያሉ አሉ። ስለዚህ ኢትዮጵያ ንግድ ባንክ ይሁን፣ እናት ባንክ ይሁን፣ ወይንም ደግሞ አዋሽ ባንክ ይሁን፣ ሌሎች ባንኮች ሁሉም bankable የሆነውን ነገር ሊደግፉ ዝግጁ ናቸውና ከዚህ አንጻር እንግዲህ የተዘነጋ አይደለም ብዬ ወስዳለሁ። አመሰግናለሁ።
ለቀጣይ ደግሞ እንደዚህ አይነት organize አድርገን ኢንቨስትመንት በቀጣይ የምንይዘውና የምንከታተለው ጉዳይ ይሆናል ማለት ነው። እኔም ራሱ ብዙ ጥያቄዎች ነው ያዘጋጀሁት፣ ግን እናንተ ጊዜው ስለተሻማችሁብኝ እንግዲህ ግማሹን ሳልጠይቅ ነው ሜዳ ያለሁት። አቶ ፍጹምን እንግዲህ እዚህ ድረስ መጥተው ለሰጡ ማብራሪያ በጣም አመሰግናለሁ።
ኑሮና ቢዝነስ።
ለሀገርም ሆነ ለራሱ ተቋም የሚረዳው የንግድ ሕጎች ethics ኦች አሉ። በዛ መስመር እያደገ እስከመጣ ገንዘቡንም ለፍቶ ስላገኘ አጠቃቀሙንም ያውቅበታል። ስለዚህ ለልጅ ልጅ የሚተላለፍ ሀብት ነው የሚያፈራው እና በሂደት ውስጥ ነው ደግሞ ልምዱንም በዛ ውስጥ የኑሮን የገንዘብን ማግኘትና መጠቀም ልምዱንም እያዳበረ ስለሚሄድ ቀጣይነት ያለው ንግድ ነው ሊሆን የሚችለው።
System establish ማድረግ አለብን። ታክስ ከፋዮች ለምንድን ነው የሚሰለፉት? አንዳንድ ጊዜ ስመለከት እኔ የታክስ ቢሮ ነው ይባላል። በዛ በፀሐይ ዶሴያቸውን ይዘው ረጅም ሰልፍ አለ። ለምንድን ነው ይሄ የሚሆነው? ንግድ ፈቃድ ለመውሰድ ተመሳሳይ ሰልፍ አለ። ንግድ ፈቃድ ለመመለስ ተመሳሳይ ሰልፍ አለ። ጉምሩክ ተመሳሳይ ሰልፍ አለ። System ኣችንን ማሻሻል መቻል አለብን።
ለህብረተሰቡ ማያስብ ቢዝነስ እንደው ሌላውን ትርፍ ሊያገኝ ይችላል፣ ሌላ ነገር በአጭር ጊዜ ሊያድግ ይችላል። ግን at least ዜጋህን ህይወቱን ሊያበላሽ የሚችል ነገር ሰርተን የምናገኘው ብር ራሱ ብር ነው ብለን መውሰድ እኔ በጣም በጣም unethical የሆነ ነገር ነው ይሄ።
ኑሮና ቢዝነስ በቅርብ ቀን ይጠብቁን።